ልጅሽ ደጅ ላይ ቆሟል። ከመስከረም 26 እስከ ህዳር 6 ባሉ አንድ ቅዳሜ ማታ ከ3 ሰዓት በኋላ ማህሌተ ጽጌን ለመቆም ወደ የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን እየሄድኩ ነው። መንገዱ ጭር ብሏል። አንድ ሱቅ ላይ ግን ደንበኛ ቆሟል። እኔ መንገዴን እየቀጠልኩ ነው። ደንበኛው ቀጥ ብሎ ወደ እኔ እየመጣ አባ ይባርኩ አለኝ። ካህን አይደለሁም አልኩት። በለበስኩት ነጠላ ጋቢና በእጄ የያዝኩት የጸሎት መጽሐፍ ወደ ቤተ ክርስቲያን እንደሚሄድ አውቆ ነው። አውቃለሁ አለኝና ወደ የትኛው ቤተ ክርስቲያን ነው የምትሄደው ብሎ ጠየቀኝ። መለስኩለት። እባክህን ሸኘኝ አለኝ አዲስ V8 መኪና እያሳየኝ። ብዙም ሩቅ ስላልሆነ በእግሬ ነው የሚሄደው አልኩት። ግለሰቡ የጠጣ ይመስላል። በእርግጥም የመጠጥ ሽታ ሸቶኛል። በእጁ ፓኬት ሲጋራ ይዟል። ከሱቁ ሲመጣ ከፓኬቱ ውስጥ አንዱን አውጥቶ ከንፈሩ ላይ አድርጎ ነበር ሲቀርበኝ በጣቶቹ መሃል የያዘው። ምልከታዬን አስተውሎ ነው መሰለኝ የያዘውን ሲጋራ በሙሉ ጣለና በእግሩ ረጋገጠው። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ልትል ነው አይደል አለኝ። ከዚህ ንግግር በኋላ ስካሩ ሙሉ ለሙሉ ሲጠፋ በግልጽ ይታየኛል። ሁሉንም የመኪና በሮች ከፈተና እንዲናፈስ ፈልጌ ነው፣ በሲጋራና በመጠጥ ሽታ የታጠነ መኪና ውስጥ እንዳትገባ አለኝ። በግርምት ቆምኩ። እባክህ አሁን እንሂድ። የጋቢናውን በር ብቻ ትቶ ሌሎቹን ዘጋጋና መኪናውን ለመንዳት ተዘጋጀ። በእምነት ገባውና ተቀመጥኩ። መንገድ ስንጀምር በጣም ባዘነ ድምፀት ሽሮ ሜዳ ነው ያደግኩት፣ ሐመረኖ ኪዳነ ምሕረት ቤተ ክርስቲያን ጽጌን በፍቅር ቆሜ ነው ያደግኩት ለረዥም ዓመታት። አክሊለ ጽጌ ብዬ ክበበ ጌራ ወርቅ ብዬ። አይኖቼን ከመንገዱ ነቅዬ ወደ እርሱ ሳዞር መንታ መንታ ሆነው የሚወርዱ እንባዎቹን ይጠርጋል። ምን ማለት እንዳለብኝ አላውቅም። መስማት ብቻ። ዲግሪዬን ከያዝኩ በኋላ አንድ ዓለም አቀፍ NGO ገባሁ በከፍተኛ ደሞዝ። በቃ ከቤተ ክርስቲያን ጋር ተለያየ። አልሳለም፣ ኪዳን አላደርስ፣ አላስቀድስ፣ አላድር፣ አላነግስ፣ ከሀገር ሀገር መዞር፣ ከጓደኞች ጋር መጠጣት፣ ሲጋራ ማጨስ። ይኸውልህ ሚስትና ልጆች እያሉኝ ነው እዚህ ያገኘኝ። የመጠጥና የሲጋራ ጓደኞቼ በልጠውብኝ ነው ያገኘኝ። ውስኪያቸውን ይዘው እየጠበቁኝ ነው ጓደኞቼ። ያለቅሳል፣ እንባዎቹን ይጠርጋል፣ ግን በስርዓት ረጋ ብሎ ይነዳል። መናገሩን ይቀጥላል። ተረጋግቼ ማሰብ አልፈልግም። ምክንያቱም ከተረጋጋው ልጅነቴን ማሰብ ጀምራለሁ። ልጅነቴን ማሰብ ከጀመርኩ ቤተ ክርስቲያንን ማሰብ ጀምራለሁ። ደጀ ሰላሟን ማሰብ ጀምራለሁ። መቅደሷን ማሰብ ጀምራለሁ። የዕጣኗን ሽታ ማሰብ ጀምራለሁ። ማልቀስ ጀምራለሁ። ፍቅሯን አስባለሁ። የጸናጽሉ የከበሮው ድምፅ ይሰማኛል። በመሃል ሰይጣን ይመጣና እውነቴን ነው ስጠራው ነው የሚመጣ። ጓደኞች ደውል ይለኛል። በመጠጥ ራስን ደብቅ ይለኛል። ታዘዘዋለሁ። ልጆቼንና ሚስቴን ጥዬ እወጣለሁ። አሁን ወደ ቤተ ክርስቲያን ታጥፈናል። ወደ ግቢው የሚያስገባ በር ጋር ስንደርስ ቆመ። ወደ ውስጥ ለመግባት በሮቹ የተከፈቱ ቢሆንም አልገባም። ወደ ውስጥ ገብተህ ትንሽ ቆይታ አትሄድም አልኩ፣ ሐዘኑ ተጋብቶብኝ። አልገባም፣ ግን ድሮ የሚወድሽ ልጅሽ ደጅ ቆሟል በላት አለና ሳግ ተናንቆት መሪውን ተደግፎ ድምፅ አሰምቶ አለቀሰ። ቅዱስ ጴጥሮስ ለምን እንዳለቀሰ እንዴት እንዳለቀሰ በዓይኔ ያየው መሰለኝ። እባክህን ግባና አልቅስ አልኩት። የቻለውን ያህል አልቅሶ እንዲወጣለት ፈለግኩ። ማን? እኔ አልገባም፣ ግን ንገርልኝ፣ አሁንም ይወድሻል በልልኝ፣ እዚህ በር ላይ ቆሟል በልልኝ አለኝ እያለቀሰ። ወረድኩ። ቅዱስ ዳዊት በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ያለው ለምን እንደሆነ ይበልጥ ገባኝ። መዝሙረ ዳዊት ምዕራፍ 84 ቁጥር 10። ሳላውቀው የእኔም እንባ መንገዱን ጀምሯል። ማን ስለሆንኩ ነው እንዲህ በፍቅር የተሸከምከኝ አልኩ አምላኬን።
በላይ ሰብ ትዝ አለኝ። በልጅነቱ የሚያስታውሳትን የድንግልን ድንቅ ስሟን ሲሰማ ከክህደት እንደተመለሰና ለመዳን ምክንያት እንደሆነችው። እናም በልጅነቱ የወድሽ የነበረው ልጅሽ አስቢው፣ ከልጅሽ ዘንድ አሳስቢለት አልኳት። ዲያቆን አብርሃም ይሄይስ እንደጻፈው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።